እንዴት ውላችኋል ተመልካቾቻችን? እንግዲህ የ2013 የሰኔ 14 የምርጫ ሂደት ቀጥሎ ዛሬ ሰኔ 15 2013 ዓመተ ምህረትም በሲዳማ ክልል በአንዳንድ ቦታዎች ላይ ትላንትና በገጠመው የድምጽ መስጫ ወረቀት ማነስ ምክንያት ምርጫው ዛሬም ቀጥሎ ነው ያለ ነው። እኛ በምንገኝበት በዚህ በአለታ ወንዶ የምርጫ ክልል ዙሪያ በአንዳንድ ጣቢያዎች ላይ ተዘዋውረን ዛሬም እየተመለከትን ነው የምንገኘው። አሁን እኔ በምገኝበት በአለታ ወንዶ የምርጫ ክልል በተለይም ጨፌ ቀበሌ ቁጠባ የምርጫ ጣቢያ በትላንትናው ዕለት 12 ሰዓት ላይ የጀመረው ምርጫ 549 ሰው እስከ 8 ሰዓት ከሩብ ድረስ መርጦ 8 ሰዓት ከሩብ ላይ እንግዲህ ቆሟል ማለት ነው። በዚህ የምርጫ ጣቢያ አጠቃላይ 1011 ሰው እንዲመርጥ ነበር የሚጠበቀው። ስለዚህ 461 የሚሆን ድምጽ ሰጪ መራጭ ህዝብ በወረቀት እጥረት ምክንያት ሳይመርጥ አድሮ ዛሬ እንግዲህ ማለዳ ላይ ህዝቡ ወጥቷል። ከኋላ እየተመለከታችሁ እንደምትገኙት እነዚህ ቀሪዎቹ 461 ሰዎች ድምጻቸውን ለመስጠት በማለዳ ነው እንደ ትላንትና ሁሉ ሰልፍ ይዘው ድምጻቸውን መስጠት የጀመሩ። ዞር ዞር ባለንበት አካባቢዎች ላይ የምርጫ አስፈጻሚዎችን፣ ታዛቢዎችን እንዲሁም መራጩ ህዝብ እንዴት ነበረ የወረቀት እጥረቱ ምን ስሜት ፈጠረባችሁ? ማታስ እንዴት አደረ? የዛሬውስ ምርጫ እንዴት እየተካሄደ ነው የሚለውን አስተያየት ሰብስበናል።
ልክ መጀመሪያ ላይ ልክ ወረቀቱ እንዳለቀ፣ ካርዱ እንዳለቀ ከዛ በኋላ ደዋውልን ሞክረናል። የምናገኝበት አቅጣጫ ስንፈልግ ያው ሊገኝ አልተቻለም። ስለዚህ በዛው ቦታ ላይ ታዛቢም ያለበት ሌሎችም አካላት ያሉበት በዛው ቃለ ጉባኤ ተይዞ ኮረጆ እዛው ታሽጎ እዛው ሁሉም ሰው ከቦታው ሳይነሳ እዛው ነው ቁጭ ብለን ያደርነው። ፖሊስ አካልም ያለበት ሌሎችም የህብረተሰብ አካል ባለበት እኛም አብረን ሆነን በዚህ ውስጥ ነው ያደርነው።
ወረቀቱ ይመጣል እስከሚባል እስከ 3 ሰዓት በተስፋ ሲጠበቅ ነበር። ህዝቡም እኛም ሆን ማለት ነው። እስከ 3 ሰዓት ይመጣል ጠብቁ ሲባል ሰው በትዕግስት እስከ 3 ሰዓት እዚህ ነበር እና ባለው አጋጣሚ ደግሞ እስከ 3 ሰዓት በኋላ ለጠዋት ነው ሲባል ህዝቡ በሰላማዊ ነው፣ ምንም ኮሽታ በሌለበት የሄደው ማለት ነው። ጠዋትም 2 ሰዓት ነበር እንደውም የተባለው፣ እንደገና ደግሞ ወደ 5ም ተባለ። ሰው ትዕግስቱን ጠብቆ ወረቀቱ መጥቶ እስከሚጀመር ድረስ በትዕግስት ይሄው እንደምታየው ሰልፍ በትዕግስት ምርጫውን እያካሄደ ነው ማለት ነው።
መምጣቱን ካወቁ በኋላ መጥተው ሰልፍ ላይ ተሰልፈው ድምጻቸውን እየሰጡ ይገኛሉ። እስካሁን ግን ከወረቀት እጥረት ውጪ የገጠመን ነገር የለም። በጥሩ ሁኔታ ምርጫው እየተካሄደ ይገኛል ማለት ነው።
ያው ቢጎልም አሁን ለሀገራችን ሁሉም ዘብ የቆመበት ሰዓት ነው። ሌሊት እስከ 6 ሰዓት የቆየንበት ሰዓት ነው። ያው በጠዋትም መጥተናል። ሁሉ በነቂስ ወጥቶ ነው የተሳተፈው እኛም እንትን እና ምንም ችግር እንደማይፈጥር እረዳለሁ።
እንትን ያለ ምንም ችግር እየተከናወነ ነው በስርዓቱ ማለት ነው፣ በተፈለገው መልኩ ማለት ነው።
ዛሬ ያው በሰላም ሁኔታ በጥሩ ሁኔታ እየተካሄደ ነው። እስካሁን ድረስ ምንም የገጠመን ነገር የለም።